በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም፣ በኢየሱስ ክርስቶስ ስም፣ በጌታዬና በአምላኬ በመድኃኒቴ በኢየሱስ ክርስቶስ ስም ከራስ ፀጉር እስከ እግር ጥፍር የራስ ፍልጠት፣ የጫንቃ ውጋት፣ የእጅ የእግር ቁርጥማት፣ የሆድ ቁርጠት፣ ደም የምታፈስ፣ አጥንት የምትከሰክስ፣ ዓይን የምታጨልም፣ ጉሮሮ የምትዘጋ፣ የምታንቅ፣ የምጥል የአየር አጋንንት በስላሴ ስም ታስረና፣ 666 አውሬው ታስረና፣ በስላሴ ስም ታስረና። ጉሮሮ የምታንቅ፣ እጅግር የምትቆረጥም፣ ሆድ የምትቆርጥ፣ ጨጓራ የምትመልጥ፣ መተት መተት መተት፣ አይነ ጥላ አይነ ጥላ፣ ቡዳ፣ ዛሩላ፣ ቃልቻ፣ ተላላፊ፣ ተናዳፊ በስላሴ ስም የስርቆት መንፈስ፣ የውሸት መንፈስ፣ የቅጥፈት መንፈስ የምታፋጀው የምታጣላው በስላሴ ስም ጸበሉ እሳት ይሁንብህ፣ መስቀሉ እሳት ይሁንብህ፣ መሬቱ እሳት ይሁንብህ፣ ባትዬ ትግረፍህ። ቅዱስ ሚካኤል፣ ቅዱስ ገብርኤል በሰይፍ በጦራቸው ድራሽህን ያጥፉ። ተቀጥቅጠህ ገሃነመ እሳት ግባ። ልቀቅ በስላሴ ስም። ሀብት ሰዋሪ፣ ድል ሰባሪ፣ ትዳር ገርጋሪ መንፈስ፣ ትዳር ገርጋሪ በስላሴ ስም፣ በስላሴ ስም ትዳር ገርጋሪ በስላሴ ስም፣ በወር አበባ በደም የምትሰልብ በስላሴ ስም፣ ህልመ ሌሊት የምታስመታ፣ ወንዶቹን ሴት ተመስለህ የምትዳፈር፣ ሴቶቹን ወንድ ተመስለህ የምትዳፈር፣ በህልመ ሌሊት የምታሰቃይ በስላሴ ስም፣ በስላሴ ስም፣ በክርስቶስ ስም፣ በአምላካችን በጌታችን በኢየሱስ ክርስቶስ ስም ታስረናል። መስቀሉ ያቃጥልህ። ጌታዬ የተሰቀለበት ደሙን ያፈሰሰበት መስቀል ያቃጥል። ይግረፍህ፣ ግረፊው በዓታ ለማርያም። ጸበሉን ልቀቅ። እሳት ይሁንብህ፣ እሳት ይሁንብህ፣ እሳት ይሁንብህ፣ እሳት ይሁንብህ፣ እሳት ይሁንብህ፣ እሳት ይሁንብህ። ጸበሉ ያቃጥልህ። እሳት ይሁንብህ፣ እሳት ይሁንብህ፣ እሳት ይሁንብህ። ጸበሉ ያቃጥልህ። እሳት ይሁንብህ። ባትዬ ትግረፍህ። እሳት ይሁንብህ። እሳትን ታዝንብብህ። እሳት ይሁንብህ፣ እሳት ይሁንብህ፣ እሳት ይሁንብህ፣ እሳት ይሁንብህ፣ እሳት ይሁንብህ። የአየር አጋንንት፣ መተት፣ አይነ ጥላ፣ ቡዳ፣ ዛርላ፣ ቃልቻ፣ ተላላፊ፣ ተናዳፊ፣ አፈኛ ተላፋፊ፣ ጉልበተኛ ተጋፊ፣ ውሸታም ቀጣፊ በስላሴ ስም ሲኦል ግባ፣ ሲኦል ግባ፣ ሲኦል ግባ። ያፈዘዝክ፣ ያደነዘዝክ፣ የቆረጥክ፣ የፈለጥክ፣ ያስጨነቅክ ሲኦል ግባ፣ ሲኦል ግባ፣ ሲኦል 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 ያግባ። ማርያም ከውስጤ አትጠፋም፣ እወዳታለሁ። ከአርሲ ነው የመጣሁት። ሱቅ አለኝ። ሁልጊዜ ለእሷ እየነገርኩ ከሱቄ መቶ መቶ ብር ሰበስባለሁ። አነሳስታኝ ነው። አሁን ዛሬ የሚገርመው እህቲቱ ግን ተስላለች፣ ደጅሽን አስረግጫት ብላ ማለት ነው ኦርቶዶክሷ። ልጆቹ ደግሞ ክርስትና የተነሱ ሕፃናት ናቸው። ስለዚህ ደጅሽን አስረግጬ ብዬ ነገርኳት። እመቤቴ ለዚህ አብቅታኛለሽ፣ 10,000 ብር ስለቴን ሰብስቤ አምጥቻለሁ፣ አስራት በኩራት ሰብስቤ ትላለች። እንቅርት አለብኝ። ይህንን እንቅርቴን እመቤቴ ትፈውሰኝ እንጂ ኦርቶዶክስ ሆናለሁ ነው የምትለው። አመስግነው። እዚህ የቆመች እህታችን ናት እና በነገራችን ላይ ከዚህ በቁጥር የማናውቃቸው ከ2000 ከ3000 በላይ ኦርቶዶክስ ሆነዋል። ከእስልምናም ተመልሰው ከጴንጤም ከተለያዩ እምነቶች የተጠመቁ ብዙዎች ናቸው። በዓታ ለማርያም እየፈወሰሻቸው ታምር እየሰራሽላቸውና ዛሬ በዛሬው ዕለት ስለቷን ያስገባሽ እህታችን እንደገና ደግሞ የተሳለሽ እህቷ ደግሞ እህቴን ደጅሽን ካስረገጥሽ ብዬ ነግሬያት ነበረ፣ እመቤቴ ሰምታኛለሽ ብላ ይኸው 500 ብር ደግሞ ገቢ አድርጋለሽ እህቲቱ ስለቷን። አመስግኑልን ብላችሁ። እሺ እናታችንም ሰጥተዋል። አመስግኑልን ብላችሁ እግዚአብሔር ይስጥልን።
ማለት ሆዴን በጣም ይቆርጠኛል። እዛ የሚሄድብኝ ነገርም አለ ሆዴ ውስጥ ማለት ነው። ከዛ እዚህ ጋር መጣሁኝ። በዓታ ለማርያም ለምን አትሄጂም ሲሉኝ መጣሁኝ።
የመጀመሪያ ጊዜ ነው ባይዘ የመጣሁት ማለት ነው። ከዛ መጥቼ ጸበሏን የዕለታ ሁለት ቀን የወሰድኩትን ጸበል ቤት የጠጣሁት። ከዛ ድንግል ማርያም እባብም ይሁን ምንም ይሁን ሳታሳይኝ ቁርጥርጥ አድርገሽ አውጭልኝ አልኳት ማለት ነው። ስለዚህ ቁርጥርጥ አድርጋ ወጥታልኛለች። ይኸው ለምስክርነት ይዤው መጥቻለሁ ማለት ነው። አዎ፣ ይሄ ከወዲ ውስጥ የወጣ ነው ማለት ነው። በቃ በትውካ ማለት ነው የወጣልኝ እና ምስክር ለመስጠት ነው። ደጅሽን ቁሜ ምስክር እሰጣለሁ ብዬ ይኸው ስለቴም ደርሶልኝ ስለቴንም አስገብቻለሁ። ምስክሯንም ልሰጥ መጥቻለሁ ደጇ ጋር ማለት ነው።
ስለዚህ
እስከ 6 ዓመት ነው የያዘኝ ማለት ነው። 6 ዓመት፣ እስከ 6 ዓመት ይኸው። አሁን ግን እሷ ቆራርጣ እንትን አደረገችልኝ ማለት ነው። አወጣችልኝ በጸበሉ።
ናቸው። እሳቸው ጸሎተ ምዳን ያደርጋሉ። መልእክቱን አስተላልፌላቸዋለሁ።
አይ፣ ወዲያው ነው ያወጣችልኝ። በቃ ጸበሏን ወሰድ ምንም አልቆየሁም፣ ወዲያው አወጣችልኝ ማለት ነው። ምንም ሳትቆይ ማለት ነው። ምንም አልቆየሁም፣ ምንም እንትን አላልኩም። የመጀመሪያ እግዚአብሔር ይመስገን አሁን ደህና ነኝ። እኔ ለሌሎች የምናገራቸው ነገር ከምንም በላይ ንጹህ ልብ እምነት ይኖራችሁ ነው። ድንግል ማርያም የማታድነው ነገር የለም። ዋናው ንጹህ ልብ ይዘህ እምነትን ያድነኛል ብለህ ማመን አለብን። በቃ እድናለሁ ብለህ መሄድ ነው። እየተጠራጠር ካለመሄድ ማለት ነው። እምነት በቃ መኖር አለበት። እምነት አምነህ እድናለሁ ብለህ መሄድ አለብን ማለት ነው። ንጹህ ልብ መኖር አለበት እላለሁ።
ስምህን ማን ልበል?
ብርሃኑ ካሳ።
በዚህ ቦታ እንዴት መጣ?
በዚህ ገታ ያው በስሟ በዝና ነው የመጣሁት። ስሟን በዝና ሰማሁና መጣሁኝ። የሆነ ሰው ነገረና ከዚያ ባለቤቴ በማህፀን እጢ ታመመችብኝ። ብዙ አዲስ አበባ ውስጥ ብዙ ቦታ ዞርኩኝ። ከዚያም በኋላ ያው በግልም በመንግስትም ብዬ እንትን ነው። ከዚያ የማህፀን እጢ ነው ተባልኩኝ። ከዚያ ቀጠሮዋ እስከሚደርስ በቃ እሱ የእግዚአብሔር ፍቃድ ነውና ወደዚህ ቦታ መራቻት መጣች። ለ3 ቀን እዚህ ገዳሟ የረገጠች ጸበል ተጠመቀች። ሮብ ዕለት ነበር፣ ዓርብ ዕለት እዚህ መጣ። የሮብ ዕለት ሄዳ ስትመረመር ምንም ነው የለብሽ ነፃ ነሽ ተባልኩ።
ስንት ቀን ተጠምቃ ነው?
3 ቀን።
3 ቀን ተጠምቃ።
አዎ፣ 3 ቀን ተጠምቃ ሄዳ ስትመረመር ምንም የለብሽ ነፃ ነሽ ተባለች።
ምን ያክል ጊዜ ነበር ያማት ነበር?
ቆይቶባታል። ቢያንስ ወደ 5 ዓመት ምናምን ቆይቶባታል። ግን ይሄ ሁሉ አልታወቀም። ብዙ ሐኪም ቤት እየተመላለሰች ሊገለጥ ሊታይም አልቻለም ነበር። በኋላ መጨረሻ ላይ እያበጠ እንደ ሆዷም ይገፋ ነበር፣ እንደ ነፍሰ ጡር ያሳብጣት ነበር። ከዚያም በኋላ ያው የእሱ ፈቃድ የእሷ ፈቃድ ሲደርስ ሁሉ ነገር ተገለጠላትና አሁን ተፈውሳ ምንም የለብሽ ነፃ ናት ተብላለች።
እስኪ ለእናንተ በ3 ቀን የደረሰች እመቤቴ በየሆስፒታሉ ያሉት በርካታ የታመሙ አሉና መጥተው እንዲፈወሱ እስኪ መልእክት አስተላልፍ።
በቃ እንግዲህ እመቤቴ እኛን የሰማች ትስማችሁ ነው የምለው። በቃ ልባችን ታርተን ወደዚህ ካመጣን ምን ሁላችን እንደምንፈወስ ነው እንትኑ። በጣም ነው የማመሰግነው።
እንኳን ደስ አላችሁ።
እንኳን አብሮ ደስ አላችሁ። በጣም ነው የማመሰግነው።
እግዚአብሔር ይስጥልን።
እኔን የሰማች ትስማችሁ ነው።
አሜን አሜን። እሺ፣ እንዴት አረፈዳችሁ?
እግዚአብሔር
የክርስትና ስማችሁ ማለት ነው?
እሴተ ጻድቅ።
ከየት ነው የመጣችሁት? መጀመሪያ እስኪ ታምሯ እንዴት ሰምታችሁ መጣችሁ?
መጀመሪያ አክስቴ ነበረች እና እሷ ቤት ጸበሏ ተሰቅሎ አየሁት። በር ጋር የሚሰቀለው የማር እምነቱ ተሰቅሎ አየሁትና ውስጡ ጠቁሮ ነበረ። ከዛ ምንድን ነው ብዬ ጠየቅኳት። የዘንዶ አስራ ማርያም ነው ሂደሽ አምጪ ምናምን ብላ እንደዚህ ነገረችኝ ስለ ቦታዋ። ከዛ በኋላ ከታመምኩኝ በኋላ ረጅም ጊዜ ቆየና ምናልባት ሌላ ነገር ሊሆን ስለሚችል፣ ቤት ውስጥ ያለ መጥፎ ነገር ሊኖር ስለሚችል በሚለው መተን የማር እምነቷን ለመውሰድ ነበር የመጣ ነው። ከዛ ቤት ለመስቀል ከዛ ግን ነገርኳት ለማርያም፣ ለባታ ማርያም ነገርኳት ያለብኝን ችግር። ከዛ እሷ ፈታችሁ።
እስኪ የተደረገላችሁ በደንብ አለ አብራር።
እሺ።
ምን ያክል ጊዜ ነበር በቤት እንደዚህ የሆነ ችግር ነበር?
ታምሜ ነበር እና በሽታው ደግሞ አልታወቀም ነበረ።
ነበር የሚያምሽ? ሕክምና stage አይታወቅም።
አዎ።
እንዴት ነው የሚያደርግሽ?
አልታወቀም። የጨጓራ ነው የሚሉት እነሱ ብዙ ጊዜ፣ ግን ጨጓራም አልነበረም።
ምን ያክል ጊዜ ነው ያመመሽ?
ወደ 8 ወር አካባቢ።
አሁን
ከዛ በኋላ ባታ ማርያም ከመጣው በኋላ በሽታዬም የተገኘው ከዛ በኋላ ነው። በሽታውም የተገኘው ከዛ በኋላ ነው። ከዛ በኋላም ደግሞ ድጋሜ ሁለት ጊዜ surgery ትሰሪያለሽ ተብዬ ነበረ። ሁለት ጊዜ surgery ትሰሪያለሽ ተብዬ ነበር፣ ግን ያው በማርያም ምልጃ ሁለቱም ቀርቷል፣ አንዱም አልተሰራም። እግዚአብሔር ይመስገን።
ምን ያክል ጊዜ ተጠመቅሽ?
አንድ ቀን ተጠምቄ ሄጄ ከዛ በኋላ ነው።
ነፃ ነሽ ተባልሽ?
አዎ።
አንቺ ደግሞ እልል በያት አለ። በአንድ ቀን ያን ያክል ጊዜ ስትሰቃይበት የነበረውን በሽታ በአንድ ቀን
በአንድ ቀን ጸበል። ከዛ በኋላ ነው ደግሜ መጥቼ የተጠመቅኩት። ከዛ በኋላ
Surgery አለ ሲባል በእውነት በልብ ነበር የመጣ። እስኪ ለሌሎች በርካቶች በየሆስፒታሉ በጣም ወረፋ ይዘው አልጋ ይዘው የሚሰቃዩ እንዲሁም ተስፋ ቆርጦ በቤታቸው ነው። አንቺ በአንድ ቀን የተፈወስሽውና መጥተው እስኪ እመቤቴ ምልጃዋ እንዲደርሳቸው ጸበሉ እንዲፈወሱ እስኪ መልዕክት አስተላልፊ።
ማርያም ማለት እውነተኛ እናት ናት። እናት ደግሞ ለልጇ ጥሩ ነገር ነው የምታደርገው፣ ጥሩ ነው የምትመኘው። ስለዛ መታችሁ ንገሯት፣ ትሰማችኋለች። ታምረኛ ናት እውነት። ለእኔ የደረሰችው ማርያም ለእናንተም ትድረስላችሁ እላለሁ።
እንዳንቺ አይነት ፈውስማ ለእኛም ይድረሳል። መዝሙር ነው ይቅር።
እሺ፣ እኔም ይህንን ቤተክርስቲያን ያወቅኩት በእሷ ምክንያት ነው እና እዚህ ምንም የተደረገልኝ ነገር የለም። ማወራው ነገር እንደሷ ግን ማለት የምፈልገው ነገር ለእኔም በእመቤታችን ማርያም ያደረገችልኝ ታምር አለ። እዚህም ባልመጣም ቤቴም ሆኜም አዎ ያደረገችልኝ ታምር አለና በየሆስፒታሉ ላሉት፣ ለተጨነቁት፣ ለሁሉም እንዳለ ድህነትን ለሚፈልጉ ሁሉ እኔ የምለው እመቤታችን ማርያም ጋር እንዲሄዱ ነው። በጣም ከምንም በላይ ከልባቸው መጥተው እሷ ጋር የሚጸልዩ መቼም መቼም አያፍርም እና መቼም አታሳፍርም እና እሷ ከእናት ከእናትም በላይ ናት እና ለታማሚዎችም ለሁሉም ለተጨነቁት የምለው ወደ እመቤታችን ሂዱ።
ከሕክምናና ከድንግል ማርያም ማን ቶሎ ይፈውሳል? ማንስ ትልቅ
ምንም ጥያቄ የለም። ምንም ጥያቄ የለም። እመቤታችን ናት የምትፈውሰው። ምንም ጥያቄ የለም። የእኛ እምነት ነው የሚወሰነው እንጂ ምንም ጥያቄ የለም። እሷ አላ ከሐኪሞች በላይ ናት እና በጣም ብቻ የጨነቃችሁ የታመማችሁ ሁሉ ወደ እመቤታችን ሂዱ። ከምንም በላይ በቃ መቼም አታሳፍርም። መቼም መቼም እና ይሄንን
ኑና ተፈወሱ። እናመሰግናለን። እግዚአብሔር ይስጥልን። ፍጻሜያችሁን ደግሞ ያሳምርልን።
አሜን።
ከዚህ በላይ እንድታገለግሉበትን በቤቷ እንድትጸኑ ፈቃዷ ይሁን።
ወለተ ማርያም ለልጁ ነው። አንዱ የዘር ፍሬ የለም ብለውኝ ኦፕራሲዮን ሊሆን ነበረ። ከዛ ኦፕራሲዮን ላረገው ስል ከዛ ቆይ ቆይ ያልኩኝና እዚህ ባታ ለማርያም መጣሁ። መጥቼ 5 ወር ሙሉ በወር በወር ተጠመቅኩኝ። ሳስጠምቀው በቃ በቀጠሮዬ ስሄድ ምንም ችግር የለበትም አሉኝ። ሁለቱም መጣ። አዎ ሁለቱም መጣ። ከዛ አሁን ስለቴን ይዤ መጣሁ። እምነትና በቃ ማር እምነት ምናምን አስደርግለት ነበረ። ምንም አላሉም እነሱ። በቃ እንዴት እንደዛ ሊሆን ቻለ ያሉኝ። በቃ እንደዚህ ሆነ አልኳቸው። እኔ እንትን አላልኩም። አዎ አላመኑም። ግን ያው እነሱ በቃ እንዴት ሊሆን ቻለ ምናምን አሉኝ። እንዴት አድርገሽ ነው ምናምን አሉኝ። ከዛ አይ እኔ እንደዚህ እንደዚህ ጸበል ነበረ ጀምሬ ነበረ፣ ለዛ በቃ በራሱ ጊዜ ተመለሰለት፣ በጸበል በእምነት ተመለሰለት አልኳቸው። ያ አሁን normal ነው። አሁን ምንም ችግር የለበትም። አሁን ደህና ነው። ህመምም የለ ምንም የለ ምንም የለ፣ እግዚአብሔር ይመስገን።
ወለተ ማርያም። እኔ የዛሬ 3 ወር መጥቼ ለባታ 11 ዘንዶ ለማርያም ነገርኳት ችግሬን። የሐሞት ጠጠርና የማህፀን እጢ ሁለት አለብሽ ተባልኩኝ። እኔም በሯ መጥቼ ሰው ነው ያመጣኝ። በሯ መጥቼ አልቅሼ ነገርኳት። እመቤቴ እኔ አልቅሼ በስውር ነው የነገርኩሽ፣ ለሰውም አልነገርኩም። በእርግጥ ሁለት ሐኪም ቤት ስመረመር አለብሽ ተባልኩኝ። ከዛ አይ ባታ በቃ ባታ ማርያም እኔ እንደው ታምርሽን ስሪና ታምርሽን መጥቼ ደጅሽ ልመስክር ብዬ ነገርኳት። እሷም እኔ በነገርኳት መሰረት ጸበሏን ጠጣው። ጸበሏን በጀሪካን ይዤ ሄድኩ። ማሯን ጠጣው። ማሯንና ጸበሏን እያደባለቅኩ ጠጥቼ ከዚህ እንደውም ከኢትዮጵያ ውጪ ነበረ ለምርመራ የሄድኩት። ምክንያቱም surgery ም ልሰራ ያለውን ችግር እዛው ልፍታ ብዬ ሄድኩ። እዛ ሲሄድ የምን ማህፀን እጢ፣ አንዱ ማህፀን እጢ ትንሽ ነው፣ ግን እሱም የሚወጣ የሚጠፋ ነገር ነው። አንደኛው በቦታውም የለም። የጠጠር እጢው ደግሞ 4 ሚሊ ነው። በጣም ከባድ፣ ኢትዮጵያ ውስጥ ያሉኝ በጣም ትልቅ ነው። ቶሎ surgery መሰራት አለብሽ ሲሉኝ እኔም ደግሞ ተነስቼ ሲሄድ እመቤቴን ይዣት ስለሄድኩ እዛ ስደርስ ጸበሏን ይዤ ነበረ የባታን። ከመግባቴ በፊት ቤተሰብ ሳያየኝ ጸበሏን ጠጣው። እሷም ውልቅ አርጋ ጠፋችልኝ። ይኸው መጥቼ ጥላዬንና 100 ብር ቀሪ የነበረውን አስገብቻለሁ። እመቤቴ ለእኔ የሰማች ለሁሉም ትስማልኝ ድንግል ማርያም። የዛሬ መስከረም ላይ ካወቅኩ መስከረም ላይ ሆነኝ፣ መስከረም ሆነኝ። ግን ሶስቴ የተነሳው ምናልባት ይጠፋል የሚለውን መድኃኒት ሰጥተውኝ ነበረ እነሱ። እኔ መድኃኒቱንም አልተጠቀምኩም። የእመቤቴን ጸበል ተጠቅሜያለሁ፣ የወይብላን ጸበል ተጠቅሜያለሁ፣ የአቡነ ጽጌ ዮሐንስን ተጠቅሜያለሁ። እነሱ ናቸው የማሩኝ። አሁንም ምሕረቱን ለኢትዮጵያ ሕዝብ ሁሉ ይላክላቸው። ማንም ሰው በእምነቱ መጽናት አለበት። ቢቻለው ጠዋት ተነስቶ ቢቻል 21 መስገድ አለበት። ካልቻለ ደግሞ 12ም ሰግዶ ጸበል መጠጣት አለበት። ጸበሉን ግን ሲጠጣ ቢያንስ ለ6 ሰዓታት ምግብ አለመብላት። እኔ ጸበል ስጠጣ እውነቱን እነግርሃለሁ፣ ጾም ሆነም አልሆነም 9 ሰዓት ነው የምበላው ጸበል ከጠጣው። ምክንያቱም ጸበል ስጠጣ እኔ ወደ ላይ የሚወጡ ነገሮች ብዙ ናቸው ለእኔ የሚታዩኝ ማለት ነው። እኔ የባታን ጸበል ስጠጣ ተስቦ የማይበጠስ ነገር ነው። እውነት እኔ ዛሬ ወር በ3 ስመጣ ጠጠሯን ይዤ መጥቼ ያሳያለሁ። ጠጠሯ የወጣችውም ጠጠር አለች። ጠጠሯን ይዤ መጥቼ እዚህ ያሳያለሁ በህዝብ ፊት ማለት ነው። እና ጸበል ሲጠጣ ማንኛውም ሰው ጸበል ጠጥቶ ምግብ መብላት ሳይሆን ጸበሉን ጠጥቶ ለተወሰነ ሰዓታት ከቻለ ለ2 ለ3 ሰዓታት ጸበሉን ከጠጣ ወዲያ ምግብ ባይበላና ተአምሩን ቢያይ ደስ ይለኛል እኔ። እና ህዝቡም እንደዛ እንዲያደርግ እመክራለሁኝ።
ይህንን ውጤት ዶክተሮች ሰጥተዋል?
እኔን በቅርብ የሚከታተለኝ ዶክተር ነግሬዋለሁኝ። እንዴት በምን ምክንያት አለኝ፣ እንዴት ሊጠፋ ቻለ፣ እንዴት ሊሰበር ቻለ ብሎኛልና ያው የእግዚአብሔር ድንቅ ስራ ነው፣ የእመቤቴ ድንቅ ስራ ነው። እኔ በእውነት ዋሻውን ስገባ ሳለቅስ ነው የገባሁት፣ እየፈራው ድምፅም ስለነበረ ልጆቹ ጸጥ በይ ጸጥ በይ እያሉ አበረታቶኝ ነው ያስገቡኝ። እኔ ባታ ዘንዶ አስራላ ማርያም ለእኔ የሰራችውን ታምር ለሁሉም ሕዝብ እንድትሰራለት ተስፋ አደርጋለሁ።
ለሌሎች ምን ትያቸዋለሽ? ታስተላልፊ?
እግዚአብሔር አምላክን የታመነና የተጠጋ ምንም እንደማያጣ፣ ተስፋ እሱን ያደረገ የዘላለም ነገር እንደሚሰጠው በእኔ ያየ እኔ ነግሬያታለሁ። ለማርያም ስመጣ እኔ በዘመኔ ቢላ ቆርጦኝ አያውቅም፣ ቢላ እኔ አይነካኝም ብያት ነበረ። አሁንም ደግሞ እመቤቴ ማርያም ያለኝን ችግር ቀርፋ ሕይወቴን ካደላደለች ለእሷ ከደጇ አርቅም ከቤቷ እንደማርቅ ተስፋ ቃል እገባለሁ። ሁሉም ሰው እንደዛ እንዲሆን ነው የምመኘው። አሚን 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 አሚን።